ፍቅረኛ ለማግኘት ለምን ከባድ ሆነብህ? በዚህ ዘመን የፍቅር አጋር ማግኘት ከባድ እየሆነ መጥቷል። ብዙዎች በተስፋ መቁረጥ ውስጥ ናቸው። ሀቀኛ አጋር ማግኘት ፈተና ነው። በፍቅር ተጣማሪ ማግኘት ለአንዳንዱ ቀላል ነው፣ በጣም ቀላል የሆነ ነገር፣ simple ነገር ነው። ለሌላኛው ደግሞ ዳገት ሆኖበታል። ለምን? ምናልባትም ዛሬ በዚህ ቪዲዮ ውስጥ ችግርህ ምን እንደሆነ ወይም ደግሞ የፍቅር አጋር ልታገኝበት ያልቻልከው ምክንያት ምንድን ነው ለሚለው መልስ ታገኛለህ። የፍቅር አጋር እንዳታገኝ ያደረገህን ችግር ወይም ደግሞ ያደረጉህን ነገሮች በዝርዝር እነግርሃለሁ። ራስህን ለመለወጥ አንተ ዝግጁ ሁን። ራስህን አዘጋጀውና ይህን ቪዲዮ በደንብ አድርገህ ልብ ብለህ ስማኝ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ። አንደኛውና የመጀመሪያው በራስ መተማመንህን ማጣት ነው። በዚህ ጊዜ በጣም ብዙ ወንዶች ደካማ፣ ፈሪ፣ ልፍስፍስ እየሆኑ መጥተዋል። እስኪ ራስህን ፈትሽ። አንተ የትኛው ወንድ ነህ? ደካማው ወይም ደግሞ በራስ መተማመን የሌለህ ወንድ ነህ? ወንድ ልጅ ወንድ መሆን ነው ያለበት፣ ሴትም ሴት ነው መሆን ያለባት። አሁን ላይ ግን ወንዱ ደካማ ልፍስፍስ እየሆነ እንደገና ሴቷ እያሽኮረመመችው፣ እያሳፈረችው፣ እየጠየቀችው ምናምን እሱ በራስ መተማመኑን አጥቶ ደካማና ልፍስፍስ እየሆነ ነው። በቃ ፍቅረኛ እንዳይኖርህ ያደርግሃል። በደንብ አድርጎ ይገድብሃል። ለዚህ ነው ለአንተ የፍቅር አጋር ማግኘት ዳገት የሆነብህ። ለሌላኛው ቀላል የሆነለት ደግሞ በራስ መተማመን ስላለው፣ ደካማ ስላልሆነ፣ ፈሪ ስላልሆነ፣ ልፍስፍስ ስላልሆነ ነው። እኔ የትኛው ነኝ፣ ልፍስፍሱ ደካማው ነኝ የሚለውን ራስህን ጠይቀው፣ ራስህን ፈትሽ በደንብ። ሁለተኛው የማይጨበጥ ተስፋና ግምት ወይም ደግሞ መልአክ መሳይ ሰው መመኘት፣ የተጋነነ መስፈርት፣ በጣም ከልክ ማለት መመኘት ያለብህ ነገር ይኖራል። እንዲች አይነት ፍቅረኛ ብትኖረኝ ምናምን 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 ነገር የሚለው ግን አንተ በጣም የተጋነነ መስፈርት፣ ምንድነው መስፈርቴ ወይም ደግሞ ምንድነው ማድረግ ያለብኝ፣ የትኛው መስፈርት ነው ትክክል የሚለውን ለይተህ ማወቅ ይኖርብሃል። የኦባማን ልጅ ያፈቀረውን ኢትዮጵያዊ ጎረምሳ ትዝ ይልህ ይሆናል። እንግዲህ የኦባማን ልጅ ያፈቀረ የሆነ ኢትዮጵያዊ ጎረምሳ አስበው ሳለው ምን ያክል ተንጠልጥሎ እንደሄደ። ፍቅር እድሜን፣ ሀብትን፣ የሆነ ነገርን፣ ደረጃን ላይገድብ ይችላል። ግን ደግሞ አለው አግባብና ስርዓት አለው። በቃ እኔ ማንንም ማፍቀር እችላለሁ፣ ማፍቀር ትችል ይሆናል። ግን ደግሞ መመኘትህ ያን ሰው እንድታገኘው መስፈርት ማውጣት አይኖርብህም። አንተ ብጣሻም ድሃ ሆነህ ወይም ደግሞ ምንም የሌለህ ድሃ፣ ስራ መስራት የማትችል ሆነህ ቆንጆ ሴት፣ ሀብታም ሴት የምትመኝ ከሆነ ይሄ ፍቅረኛ እንዳታገኝ ያደርግሃል። ለዚህ ነው ቅዠት ዝም ብለህ እየቃዠህ ዝም ብለህ የምትኖረው ወይም ደግሞ ምኞትህ ምንድን ነው? የምትመኘው ነገር ቅዠት ነው ወይስ ደግሞ ወደ ምድር መጥቶ ያ ነገር ይፈጸማል፣ ተግባራዊ ማድረግ እችላለሁ የሚለውን ነገር በደንብ አድርገህ ትኩረት አድርግ። የምትመኘውን ነገር ምረጥ። የምትመኘውን ነገር ለምሳሌ ስራ ሳትሰራ ወይም ደግሞ መስራት ሳትችል ቤት ቁጭ ብለህ መኪና እገዛለሁ፣ ቤት እገዛለሁ የምትል ከሆነ ይሄ በጣም ጅልነት፣ የጅልነት ጅልነት ነው። ስለዚህ መስፈርት አታብዛ፣ አታጋነው ነገሮችን። ቁጭ ብለህ የምትመኘውን ነገር ወይም ደግሞ መስፈርቴ ናት የምትላትን ሴት ከአንተ ጋር ሊሄድ የሚችል፣ ከአንተ ጋር የሚመሳሰል፣ ቢያንስ ትንሽ ከአንተ ጋር መቀራረብ የሚችል ነገር መሆን ይኖርበታል። እንደዛ ካልሆነ የፍቅር አጋር ለማግኘት እድሉ ጠባብ ነው፣ ወይም የፍቅር አጋር አታገኝም። ለዛ ነው የተቸገርከው። አንተ የፍቅር አጋር ማግኘት የተቸገርከው በዚህ ምክንያት ነው። ሶስተኛው በውጫዊ ውበት መመራት ወይም አይተሃት መደንገጥ፣ አይተሃት እንትን ማለት፣ አይኗን፣ ጥርስ፣ ፀጉር፣ በጣም ብዙ ወንዶች የሚማለሉበት በጣም ብዙ ነገር አለ። ከዚህም አይኗንም አይተህ ወይም ደግሞ ፀጉሯን አይተህ በቃ ጉዝጉዝ የምትል አይነት ከሆነ፣ ሴቶች ገንዘብ እንደሚያሳድዱት ሁሉ ውስጣዊ ውበት ነው የሚያኖርህ ወይም ደግሞ ውስጣዊ ማንነት ነው እንጂ የሚያኖርህ ጥርስ፣ አይን፣ ከንፈር፣ የሆነ ፀጉር ፍቅር ሊሆን አይችልም። ስለዚህ አንተ ውስጣዊ ውበቷን ተመልከት። ውጫዊ ውበት አይተህ ገብተህ ስኬታማ አይሆንም የፍቅር ነገር። ወይም ደግሞ ብዙ ጊዜ ቆንጆ ሴቶች እንዲሁም እኮ ለትዳር አይሆኑም ምናምን ይባላል። ሁሉም አይደለም፣ ውሸት ነው። ያው ማለት አለ አይደለ? አሉ እንደዛ የማይሆኑ ሴቶች አሉ። ግን ደግሞ ሁሉም ናቸው ለማለት ይከብዳል። ለምን ጥሩ መልካም ከላይም ቁንጅናቸው የሚያምሩ ውብ የሆኑ ሴቶች ውስጣዊ ነገራቸውም ውብ የሆኑ ሴቶች ሊኖሩ ስለሚችሉ፣ ግን አንተ በውስጣዊ ውበት ብቻ መማረክ፣ በቃ ውስጧን አይተህ ወይኔ ምናምን ማለት ውጯን አይተህ በውጫዊ በጠጉሯ፣ በጥርሷ፣ በአይኗ፣ በከናፍሮቿ ተማለህ ትገባለህ። ይሄ የፍቅር አጋር እንዳይኖርህ፣ ፍቅርህ እንዳይቀጥል፣ ስኬታማ እንዳይሆን ወይም ደግሞ የፍቅር አጋርን ለማግኘት ይከብድሃል። ከዛ ይልቅ ውስጣዊ ውበትን መርምር፣ ውስጣዊ ማንነቷን ተረዳ። ጥሩ ናት ወይ፣ መልካም ናት ወይ፣ ለትዳር ትሆናለች፣ ለፍቅር ግንኙነት ትሆናለች የሚለውን ነገር። ስለዚህ በውጫዊ ውበት ከመማረክ በፊት ውስጣዊ ውበትን አትኩረህ፣ ውስጣዊ መልካም የሆነች ሴት መልካም ህይወትን ትሰጥሃለች።
ጥሩ ነገር ትሰጥሃለች። በጥርሷ በከናፍሮቿ ተማለህ አለመጎዝጎዝ ወይም ደግሞ የላይ ውበት ብቻ የምታይ ወንድ መሆን የለብህም። እንደዛ ከሆነ እንዴት ብሎ የፍቅር ህይወት ስኬታማ ሊሆን ይችላል? በፍጹም ሊሆን አይችልም። ስለዚህ ላይ የላዩን ነገር ሳይሆን ውስጣዊ ነገሮችን መመርመር ይኖርብሃል። እንደዛ ከሆነ የፍቅር ግንኙነት ስኬታማና ፍቅረኛ ለማግኘት ትችላለህ፣ ያስችልሃል። ወይም ደግሞ ፍቅረኛ ከማጣት፣ ይሄ ፍቅረኛን የለኝም ብለህ ከመጨነቅ ትወጣለህ። አራተኛው እጅን አጣጥፎ መቀመጥ፣ የፍቅር አጋር አለመፈለግ፣ ፈጣሪ ያውቃል ብቻ ማለት። ብዙ ጊዜ የሆነ ነገር ፈልገው ማለት የሆነ ነገር ትመኘዋለህ አይደለ? ያን ነገር መመኘት ብቻ ሳይሆን ፈልገህ መሄድ ይኖርብሃል። አንተ ግን ፈጣሪ ያውቃል እንግዲህ እሱ ባለቀን ይመጣል። እንደዛ አይደለም። አግዙኝ አግዛችኋለሁ ነው ያለ ፈጣሪ። ስለዚህ እጅህን አጣጥፈህ ከመቀመጥ ይልቅ በቻልከው መጠን ማድረግ ያለብህን ነገር፣ ምናልባት አንተን እንትን ማለት ጥሩ የፍቅር ግንኙነት እንዲያስጀምርህ የሚያደርግ ገንዘብ መስራት፣ ገንዘብ መያዝ፣ ጥሩ ልብስ መልበስ፣ ጥሩ ነገር ማድረግ ከሆነ ያን ነገር ማድረግ ይኖርብሃል እንጂ እጅህን አጣጥፈህ ተቀምጠህ ፈጣሪ ያውቃል የምትል ከሆነ ፈጣሪ መቼም የሆነችን ሴት የፍቅር አጋር የትዳር አጋር የምትሆንህን ሴት እቅፍ አድርጎ ቤት አምጥቶ ሊያስቀምጥልህ አይችልም። ወጣ ብለህ መፈለግ ይኖርብሃል እንጂ በፈጣሪ ማመንህ ጥሩ ነገር እንዳለ ሆኖ ፈጣሪ ሆይ ጥሩ ሴት ስጠኝ ብለህ ልትለምነው ትችላለህ። ጥሩ ሚስት ከፈጣሪ ናት፣ ጥሩ ባል ከፈጣሪ ነው ይባላል። ግን ደግሞ እጅህን አጣጥፈህ መቀመጥ የለብህም። ጥሩዋንም የትኛዋንም ሴት ለመገምገም ለማየት ወጣ ማለት እና መሞከር ይኖርብሃል ማለት ነው። አምስተኛው ስለ ትዳርና ፍቅር አሉታዊ አመለካከት መያዝ፣ ፍቅር የለም ትዳር አያስፈልግም ብሎ ማሰብ። እንደዛ ከሆነ የፍቅር አጋር እንዴት ልታገኝ ትችላለህ? ለምሳሌ በቃ ሁልጊዜ አንተ ስለ ትዳር ስለ ፍቅር የምታስበው አሉታዊ ነገር ነው። እናትና አባትህ በፍቅራቸው ማለት በትዳር ህይወታቸው ውስጥ ደስተኛ ላይሆኑ ይችላሉ። በዙሪያ የሆኑ የሆኑ ሰዎች አይተህ ሊሆን ይችላል። እነዛን ምሳሌ አድርገህ negative ን ነገር ብቻ የምታስብ ከሆነ ያልከፈትከውን ነገር መልካም ይሆናል ያላልከውን ነገር መልካም ሆኖ ሊመጣ አይችልም። የፍቅር አጋር ብትጠብስና የሆነች ሴት ጋር ብትተዋወቅ dating ብታደርግ እንኳን ጥሩ አትሆንልህም፣ ስኬታማ አይሆንልህም። አሉታዊ ነገሮችን ከአይምሮህ ማስወጣት ይኖርብሃል። መልካሞቹን ነገር ወደ ውስጥህ አስገባ። እንደዛ ከሆነ የፍቅር አጋር ይኖርሃልም ታገኛለህም። ስለዚህ negative ነገር አታስብ። ስድስተኛው ያለፈ የስሜት ጠባሳ አለመሻር ነው። ይሄ ትናንት ሄለንን ጠብሰሃል እንበል ወይ የሆነችን ሴት ጠብሰህ ጎርታ ከሄደች ዛሬ ሴት መቅረብ ትፈራለህ። ሁሉም ሴቶች ሄለንን መስለው ሊታዩ ይችላሉ። ያችን የጎዳችህን ሴት መስለው ሊታዩ ይችላሉ። ግን አይደለም። ሰው ሁሉ ልዩ የሆነ ነገር አለ። ወይም ደግሞ ሰው ሁላችንም ሰዎች የተለያየን ነን። የተለያየ መስፈርት አለን፣ የተለያየ ባህሪ አለን፣ የተለያየ መልክ አለን፣ የተለያየ ጸባይ አለን። በቃ አንተና ወንድምህ እንኳን አንድ ልትሆኑ አትችሉም። ስለዚህ በትናንት ባለፈው ማንነትህ በትናንቱ ጉዳትህ ዛሬን አትጥበሰው። የዛሬውን ቀንህን የነገውን ቀንህን ልታበላሸው አትሞክር። ትናንት አለፈ። ትናንት ትናንት ነው። ሄለን መጥፎ ስለሆነች even ሌላኛዋ ሄለን ብትመጣ እንኳን መልካም ልትሆን ትችላለች፣ መጥፎም ልትሆን ትችላለች። ሁለት ሄለኖች ገጥመው መጥፎ ሊሆኑ ይችላሉ። ግን ደግሞ ሁሉም ሰው እንደዛ ነው ማለት አይደለም። አንተ ምናልባትም የሄድክበት መንገድ፣ ያፈቀርክበት መንገድ፣ ያችን ሴት የተንከባከብክበት መንገድ ልክ ላይሆን ይችላል። ማለት ልክ ሳይሆን ቀርቶ ጎርታህ የጎዳች መስሎ ሊሆን ይችላል። ከአንተም ሆኖ ስህተቱ አንዳንዴ ጎርታኛለች፣ በድላኛለች፣ እንዲህ አርጋኛለች በማለት ውስጥ ራስህን ታጣለህ። ስለዚህ ይሄ ለፍቅር ለቀጣዩ የፍቅር ግንኙነትህ ለቀጣዩ ትዳርህ ስኬታማ እንዳትሆን ስለሚያደርግህ የትናንቱን ማንነትህን የትናንቱን ጠባሳን መተው ይኖርብሃል። እልፍ ሲሉ እልፍ ይገኛል ይባላል አይደለ? ወይም ደግሞ በትናንትናው ጠባሳ የዛሬህን ዛሬህን አታበላሸው። የዛሬውን ጥሩ ነገርህን የዛሬውን መልካምህን ጥሩ ሴት ብትመጣ እንኳን እኮ አንተ የትናንቱን እያስታወስክ የትናንቱን ጠባሳህን እየደጋገምክ ታጣታለህ። ይሄንን ነገር ከዚህ ይሄማ ከማድረግ ተቆጠብ። ትናንት ትናንት ነው፣ ዛሬ ዛሬ ነው፣ ነገ ነገ ነው። ሁሉም የተለያዩ የራሳቸው ሁሉም ቀናቶች የተለያዩ ናቸው። ሁሉም ቀናቶች ሰኞ፣ ማክሰኞ፣ ሮብ እንደምንለው ሁሉ እንደ ስማቸው ሁሉ የተለዩ ናቸው። ምን እንደሚፈጠር አናቅም። ሰባተኛው ራስን አለመሆን ነው። ማስመሰል፣ ሀብታም ነኝ እኔ አኖርሻለሁ ማለት። ድሃ ሆነህ ሀብታም ነኝ እያልክ እየተበደርክ የምትበላ ከሆነ፣ እየተበደርክ የምትጋብዛት ከሆነ፣ እየተበደርክ human hair የምትገዛላት ከሆነ ሊዘልቅልህ አይችልም። ብድሩ ከአይምሮህ በላይ ከጭንቅላትህ በላይ ሆኖ ያበደሩ ሰዎች busy ሲያረጉህ ያችን ሴት ትተዋታለህ። ስለዚህ አንተ መቼም በፍቅር ግንኙነት ስኬታማ ልትሆን አትችልም። ውሸታም ስለሆንክ አስመሳይ ስለሆንክ እንትን ልትል አትችልም። የፍቅር አጋር ልታገኝ አትችልም። ራስህን ሆነህ መኖር አንደኛ ለአይምሮህ ይጠቅምሃል። በማስመሰል በውሸት ውስጥ ያችን ሴት የውሸት ሰክሰሃት የውሸት ብዙ ነገር ብልሃት ስታገኛት እንኳን ደስተኛ አትሆንም። ውስጥህም ይሰማሃል፣ ወይኔ እንዲህ ብዬ ዋሽቻታለሁ ምናምን ምናምን ነገር የሚለው ማለት ነው። ከዛ ሲቀጥልም ደግሞ ትዳርህን ወይም ደግሞ የፍቅር አጋር እንዳታገኝ ስለሚያደርግህ አትዋሽ፣ ማስመሰል አቁም፣ ሀብታም ነኝ አትበል። በማንነትህ ቅረባት፣ ማንነትህን አሳይ እንጂ ራስህን ሆነህ መኖር ይኖርብሃል። ሌላ ሰዎችን አትሆን። አንተ አንተ ብቻ ነህ። አንተን የምትወክለው አንተ ነህ። ስምንተኛው በቀላሉ ሰዎች ጋር መግባባት አለመቻል ነው። ማፈር፣ መፍራት፣ መሰገጥ። አንዳንድ ሰገጤ ባህሪ ሰዎች አሉ አይደል? ዝም ብለህ በቃ ከሆነች ሴት ጋር ለመግባባት የሆነ የማፈር አይናፋርነት፣ ከዛ ስግጥ ያለ የሆነ በጣም ምን አይነት በላችሁ የሆነ ድርቅ ያለ የሆነ ነገሮችን ሲነግሩት የማይገባው፣ ሲናገር የማይገባ፣ የሚያወራው ነገር የማይገባ፣ ዝም ብሎ በቃ የሆነ ነገር መናገር እያለበት ግን በስግጥና በቃ ሰዎች ጋር መግባባት አለመቻል፣ የሆነ ከሰዎች ጋር የሚያወራው ሀሳብ የማያግባባ፣ ሁልጊዜ ከሰዎች ጋር ተቃራኒ መሆን፣ ሁልጊዜ ተቃራኒነት ማለት መጥፎ ነው አይደለም፣ ግን አለው በስርዓት የሚወራ፣ እሱ ግን እንደዚህ እንደዚህ ነው ተብሎ ሲወራ ነው በቃ እንደዚህ አይደለም፣ እንዲህ ድርቅ የማለት ነገር፣ ይሄ የፍቅር አጋር እንዳታገኝ ያደርግሃል። ከዚህ ሴት ጋር እንዴት ብለህ ትግባባለህ? Please ይሄን ተወው። ዘጠነኛው እምቢ ብትለኝስ ብሎ መፍራት። ግዴታ እሺ ማለት አለባት ብለህ አትጀምር። የሆነችን ሴት ስትጠይቃት እሺ ካለች ጥሩ ነው። እሺ ካላለች ደግሞ ሌላ መሞከር ይኖርብሃል። እምቢ ስትልህ ሴት የለም፣ ሴቶች አይወዱኝም ብለህ ተስፋ አትቁረጥ። ሞልቷል። አገሪቱ በሙሉ ሴት ነው። ምድር ላይ ያለ በጣም ብዙ ሺህ ሴት አለ፣ ብዙ ሺህ ወንድ አለ። የሆነችን ሴት ስትጠይቃት እሺ ትለኛለች ብቻ የሚለውን ከአይምሮህ ውስጥ አታስገባው። ሁለት 50 50 ሁነህ መሄድ አለብህ። እሺ ልትልህም ትችላለች፣ እምቢ ልትልህም ትችላለች። ምናልባት ያፈቀርካት ሴት ባል፣ ልጆች ሊኖሯት ይችላሉ። ስለዚህ ይሄንም ታሳቢ አድርገህ መሄድ ይጠበቅብሃል እንጂ እምቢ ትለኛለች በማለት በፍራቻ ውስጥ ሁልጊዜ የሆነችን ሴት ለመጠየቅ ወይ የሆነችን ሴት ጠይቀሃት እምቢ ካለች በቃ ሁሉም ሴቶች እምቢ የሚሉ፣ እንዴት እምቢ ትለኛለች ይችን፣ እንዴት እንደዚህ በቃ ምናምን፣ ሁለተኛማ እንዲህ አልልም የምትል ከሆነ የፍቅር አጋር እንዳታገኝ ያደርግሃል። ፍራቻህን አስወግደው። በቃ ሁሉንም መሞከር ይኖርብሃል። መሞከር ይሻላል ሁሉንም መሞከር፣ ይፈጠር ይሆናል አንድ ደህና ነገር ብላለች አስናቀች ወርቁ። ስለዚህ ሁሉንም ሞክረህ የተሻለ ነገር ታገኛለህ። 10ኛው ማህበራዊ የተግባቦት ማጣት ነው። ከሰው ጋር ለመቀራረብ ማውራት የሆነ ጥላቻ፣ ማውራት ለመፍራት፣ ወሬ መጥላት፣ መቸገር፣ መንተባተብ፣ ከሆነች ሴት ጋር ስታወራ በቃ ሰውነት መንቀጥቀጥ ምናምን፣ በቃ ደፋር መሆን ይኖርብሃል። ከማለት ቢያንስ ቢያንስ ከሆነ ከእህት ጋር ኑረሃል፣ ከወንድም ጋር ከእናት ጋር ኑረሃል። በእነዛ ጊዜያቶች ውስጥ ከጎረቤት ልጆች ጋር በምታወራው ራስክን ማዳበር ይኖርብሃል። የተግባቦት ከሰዎች ጋር የምትግባባበትን መንገድ እንጂ ከሰው ጋር ከሴት ከሆነ ሰው ጋር ተቀምጠህ ለማውራት የምትቸገር፣ የምትፈራ፣ ምን ማለት እንዳለብህ የማታውቅ ከሆነ ይሄ የትዳር አጋር ወይም የፍቅር አጋር እንዳታገኝ ያደርግሃል። 11ኛው ሲበዛ መራጭ መሆን፣ ሁሉም ሰው አይሆነኝም አትሆነኝም ብሎ ማሰብ ነው። በቃ የሆነችን ሴት ኧረ ይችማ አትሆነኝም፣ ይችማ አትሆነኝም፣ መራጭ ይወድቃል ከምራጭ ነው የሚባለው። ፍጹም ሰው የለም። አንተስ ማን ሆነህ ነው ፍጹም ሴት የምትፈልገው? የሆነች ሴት ስታገኛት ብዙ ነገሯ ጎዶሎ ሊሆን ይችላል፣ ልትሸፍንላት ይገባል። ሁልጊዜም ሙሉ ሰው አታገኝም። ሀብታም ሴት ፈልገህ ሀብታም፣ የተማረች ሴት ፈልገህ የተማረች ሴት ብታገኝ ወይ ባህሪዋ ወይ የሆነ ነገሯ ጎደሎ ይሆናል። በፍጹም ሙሉ ሆኖ የተፈጠረ የለም። አንተም ራሱ ሙሉ አይደለህም። ገንዘብ ሊኖርህ ይችላል፣ መልክ ላይኖርህ ይችላል። መልክ ሊኖርህ ይችላል፣ ገንዘብ ላይኖርህ ይችላል። ገንዘብ በቃ የሆነ ባህሪ ላይኖርህ ይችላል፣ ቁመት ላይኖርህ ይችላል። ብቻ በጣም ብዙ ትምህርት፣ እውቀት ላይኖርህ ምናምን ነገር ይችላል። ስለዚህ ሁልጊዜም ቢሆን የሆነ ፍጹም ሰው ከሰዎች ነገሮችን ፍጹም መጠበቅ ይቅርብህ። እንደዛ ከሆነ ወይም ደግሞ ፍጹም የምትጠብቅ ከሆነ፣ የሆነችን ሴት ፍጹም ንጹህ የሆነች ሴት፣ ሙሉ የሆነች ሴት የምትጠብቅ ከሆነ መቼም የፍቅር አጋር አታገኝም። እርግጠኛ ሆኜ ነው የምነግርህ። 12ኛው ሁልጊዜ አማራሪ የመሆን ዝንባሌ፣ ጨለምተኛ መሆን። እኔ እኮ አልታደልኩም፣ እኔ እኮ አልተመረቅኩም፣ ተረግሜያለሁ፣ ሰው መተት ሰርቶብኛል ማለት። ሀበሻ መስራት ሲያቅተውና በሆነ ነገር ስኬታማ መሆን ሲያቅተው እኔ እኮ እንዲህ ተደርጎብኛል፣ እኔ እኮ እንዲህ ተደርጎብኛል። ይሄን ነገር ከአይምሮህ አስወጣ። ጨለምተኛ አትሁን። ጥሩ ዝንባሌ ይኑርህ። ጥሩ ነገር በል። ሁልጊዜ እኔ እኮ አልታደልኩም፣ የሆነችን ሴት ጠይቀህ እምቢ ስትል እኔ እኮ አልታደልኩም፣ እኔ እኮ አልተመረኩም፣ እድለቢስ ነኝ ምናምን የምትል ከሆነ መቼም አታገኝም። ብታገኝ እንኳን የሆነ ፍንጭ ስታሳይ በቃ ድሮም እኮ እኔ እኮ ስኬታማ አይደለሁም ብለህ ጥለሃት ትሄዳለህ። ይሄ የፍቅር አጋር እንዳታገኝ አንደኛውና እንደውም መሰረታዊ ነገሩ ነው። 13ኛው ስሜት አልባ መሆን፣ ከሰዎች ጋር በግልጽ መነጋገር፣ ስሜታቸውን ማጋራት የማይችሉ ሰዎች አሉ። እንዴት ነው? ይቀርቧቸዋል፣ የሆኑ ሰዎች ይቀርቧቸዋል፣ ግን ቶሎ ይርቋቸዋል። ለምን? ስሜት አልባ ናቸው። ከሰዎች ጋር በግልጽ መነጋገር፣ ስሜታቸውን ማጋራት ምናምን ነገር አይችሉም። እንደዚ አይነት ወንድ ከሆንክ ማን ነው የሚቀርብህ አንተን? ዝጋታም ድንዝዝ ብላ ትተውሃለች የሆነች ሴት። ይሄ ዝጋታም፣ ይሄን ድንዝዝ፣ ይሄን ሀሳቡን እንኳን ስሜቱን በስነ ስርዓት መናገር የማይችል ብላ ትርቅሃለች። ይሄ የፍቅር አጋር እንዳታገኝ ያደርግሃል። 14ኛውና የመጨረሻው ራሳቸውን የጣሉ ሰዎች፣ ዝርክርክ ተስፋ የቆረጡ ወንዶች፣ የሆነ በቃ ራስን በመጣል ውስጥ፣ ባለባበስ ውስጥ፣ በንግግር ውስጥ ራስክን የጣልክ፣ ዝርክርክ፣ ተስፋ የቆረጥክ መስለህ የምትታይ፣ ይሄን ወንድ ማን ነው ለፍቅር የሚፈልገው? ለፍቅር ዝግጁ አለመሆን፣ ከፍቅረኛ ጋር ከተለያየ በኋላ ራስህን አክመህ እንደገና ለሌላ ፍቅር መዘጋጀት አለብህ። ሀቀኛ ሁን፣ ዝግጁ ሁን። ዝግጁ ስትሆን ሰዎችን ትስባለህ። ልብህን ክፈት፣ ፊትህን ፍታው። ሴቶች እንዲቀርቡ እድል ይከፍትልሃል። ፊትህን የምትኮሰኩስ ከሆነ በቃ መለያየት ያለ ነው። ከብዙ ሴቶች ጋር ልትለያይና ልትጣላ ላትስማማ ምናምን ትችላለህ። ግን በቃ ሁልጊዜም እንትን ማለት አለብህ። ራስህን መጣል የለብህም። ዝርክርክ ወንድ መሆን የለብህም። እንደዛ ካልሆንክ ሴቶች ወደ አንተ የመምጣት እድላቸውና የትዳር አጋር ወይም የፍቅር አጋር የማግኘት እድል ጠባብ ነው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።